ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀል በሰላም አደረሳችሁ ለማለት እወዳለሁ። ይህ ከተዋሕዶ ሚዲያ ማዕከል በየሳምንቱ እየተዘጋጀ የሚተላለፍላችሁ ሳምንታዊው አውደ ተዋሕዶ የተሰኘ መርሃ ግብራችን ነው። በዛሬው ዕለት እንግዲህ በዓለ መስቀልን አስመልክተን ጥቅል የሆነ ነገሮችን እናነሳለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ አስቀድሜ ለማስተዋወቅ እንደሞከርኩት በመስቀል በዓል ዙሪያ ላይ ቆይታ እናደርጋለን ማለት ነው። መርሃ ግብሩን እየመራሁ እኔ ዲያቆን ዮሐንስ ጸጋዬ አብሬያችሁ ቆያለሁ። ከኛ ጋር ሀሳቡን ሊያካፍለን መምህር ዮናስ ውብሸት በስቱዲያችን ተገኝቷል። ጥሪያችንን አክብረህ ለቃለ መጠይቅ ለዚህ ሀሳብ ልታካፍለን ስለመጣ በተመልካቾቻችን ስም ምስጋናችን እናቀርባለን። እንኳን ደህና መጣ ነው።
እንኳን ሰላም ቆያችሁኝ። እኔም አመሰግናለሁ ስለጋበዛችሁኝ።
እሺ፣ እንግዲህ ለተመልካቾቻችን ለመግለጽ እንደሞከርኩት ዛሬ የመስቀል በዓልን አስመልክተን ነው ጥቅል የሆኑ ሀሳቦችን ለማንሳት የምንሞክረው ማለት ነው። እንደው ከመጀመሪያ እንደው እንደ መንደርደሪያ እንዲሆነን የመስቀል በዓል እንዴት ነው መከበር ያለበት? ከዛ ጋር ተያይዞ እንግዲህ አምና 2014 ላይ በጣም ቤተክርስቲያናችን እጅግ ብዙ ችግር ያሳለፈችበት፣ ብዙ አብያተ ክርስቲያናት የተቃጠሉበት፣ የወደሙበት፣ ብዙ ምዕመናንም እንዲሁ ከጦርነቱም ጋር ተያይዞ ከጦርነቱም ውጭ ባለ ሁኔታ ላይ ብዙ ምዕመናንን ያጣችበት ወቅት ነበር። እንደው ከአምናው የዘንድሮ ምን የተለወጠ ነገር አለው? እንዴትስ ነው መስቀል መከበር ያለበት?
ጥሩ፣ እንግዲህ አስቀድሜ እኔም ለመላው ኦርቶዶክሳዊ ማህበረሰብ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀል ክብረ በዓሉ በሰላም አደረሰን አደረሳችሁ ማለት እወዳለሁ። እንግዲህ ቤተክርስቲያን ያለችበትን ነባራዊ ሁኔታ ታሳቢ ባደረገ መልኩ በጥቅሉ በዓለ መስቀሉ መከበር መቻል አለበት ብዬ አስባለሁ። ከዛ ባለፈ እንግዲህ አባቶች ጥሩ የሆነ ማዕቀፍ አዘጋጅተዋል በዓሉን ለማክበር የሚያስችለን። እንደ ከዚህ በፊቱ ዝሮ በሆነ መንገድ ሳይሆን አባቶች በሰሩት ስርዓትና በዘረጉት አሰራር አካሄድ መሰረት በዓሉን ማክበር እንደሚገባን በመግለጫም ተነግሯል። ስለዚህ በዛ ማዕቀፍ ውስጥ ሆነን በዓሉን ማክበር ይኖርብናል። ከዛ በዘለለ እንግዲህ ምእመኑ የበዓለ መስቀሉ ታሪካዊ ዳራ ምን ይመስላል የሚለውንም መለስ ብሎ አይቶ እንዴት ነው ይህንን በዓል ማክበር የጀመርነው፣ መነሻ ምክንያቱ ምንድን ነው የሚለውን መለስ ብሎ አይቶ ከዛ ደግሞ አሁን ያለንበትን ነባራዊ ሁኔታ ባገናዘበ የቤተ ክርስቲያንን ክብር፣ የቤተ ክርስቲያንን ትክክለኛ ባህሪ፣ የምእመኗንም ግብረ ገባዊ የሆነውን ምእመኗን ጠባይ በሚገልጽ መንገድ በዓሉን ማክበር መቻል አለበት። እርግጥ ነው አምና እጅግ በጣም ብዙ አስጨናቂ ሁኔታዎች ነበሩ። ያልተገቡ ስነ ምግባራዊ የሆኑ ድርጊቶች በቤተ ክርስቲያኒቱና በምእመኗ ላይ ተፈጽሟል። በዓሉን በአግባቡ ማክበር እንዳንችል የሆነባቸው ሁኔታዎች ነበሩ እዚህና እዛ። ስለዚህ እነኛ ነገሮች የማይደገሙበት በዓል መሆን መቻል አለበት። ለዚህም ደግሞ የተሰራው የበዓሉን ማክበሪያ ማዕቀፍ በመግለጫ የተላለፈው ያ ፍሬም ያደርገዋል ብዬ አስባለሁ። ከዚህ በፊት የነበረውን ችግር ሙሉ በሙሉ ሊቀርፍ ባይችልም በተወሰነ መልኩ መሻሻሎች ሊኖሩ ይችላሉ ብዬ አስባለሁ። ስለዚህ ምዕመኑ እንዳልኩት መለስ ብሎ እንግዲህ መስቀሉ ኃይል፣ የመስቀሉ ሰላም፣ የመስቀሉ ቃል ጎልቶ ሊወጣ በሚችልበት አግባብ በዓሉ መከበር እንዳለበት አስቦ በዛ ስሜት ውስጥ ሆኖ ነው ማክበር የሚኖርበት። ስለዚህ ማዕቀፉ እንዳለ ነው። ምዕመኑ ደግሞ ውስጡ ያለው ስሜት አለ። ከዚህና ከዛ የሚደረጉት ቤተክርስቲያንን የመግፋት፣ ምዕመኑን አንገት የማስደፋት፣ የማሸማቀቅ፣ የማሳቀቅ ነገሮች አሉ። እነሱ እንዳሉ ሆነው ነገር ግን እዚህ በዓል ላይ ምዕመኑ በምን አይነት ሁኔታ ነው ቤተክርስቲያኒቱን በዓለም ፊት ሊገልጥ የሚገባው የሚለውን አስቦ በስሜት ሳይሆን በስሌት፣ እንዲሁ በደመ ነፍስ ሳይሆን አባቶች በሰሩት ስርዓትና በዘረጉት በዓሉን የማክበር አቅጣጫ አግባብ መሰረት ቢያከብር ጥሩ ነው የሚል ጥቅል ሀሳብ ነው ያለኝ።
እግዚአብሔር ይስጥልን። እንደው አሁን ባነሳው ሀሳብ ላይ ስለ መግለጫው አንስተሃል። በተለይ ከቤተ ክህነት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅ የሰጡት መግለጫ አለ። እንደው መግለጫውን ከሰጡት መግለጫ ውስጥ አንድ ሀሳብ እንምዘዝና እሱ ላይ እናውራ። ምን ብለዋል ብፁዕ አቡነ አብርሃም? እንደ ሌላ ጊዜው ሚዲያዎች ያገኙትን ሰው interview ማድረግ አይችሉም። የሚፈልጉት ሰው ካለ ደውለው በትክክል ቦታ ተይዞለት ሊቃውንት ተዘጋጅተው እነሱን ብቻ ማዘጋጀት እንደሚችል የተናገሩት ሀሳብ አለ። እንደው ይህ ምን አይነት ችግርን ይቀርፋል ብለን እናስባለን? በተለይ ቤተ ክርስቲያን እንግዲህ አስተምህሮዋ ይታወቃል። ትልቅ የሆነ አስተምህሮ አላት። ያንን አስተምህሮ በዓለም ፊት ማንጸባረቅ አለባት። እንግዲህ ዓለም አቀፋዊ ብዙ የዓለም ቀልብ የሚያርፍበት በዓል ነው። ስለዚህ በዛ ውስጥ የሚተላለፈው አስተምህሮዋ ትክክለኛ እንዲሆንና ያ ያላት አስተምህሮ በትክክል ሩቱ በሆነና ባልተንጋደደ መልኩ እንዲገለጥ ይህ ማድረጋቸው፣ ይህንን በሊቃውንት ብቻ ቃለ መጠይቅ እንዲደረግ መደረጉ ምን አይነት ጥቅም አለው ብለህ ታስባለህ?
ጥቅሙ የጎላ ነው። ምክንያቱም ከዚህ በፊት በነበረው አካሄድ ዝርው ነበረ። የትኛውም ሚዲያ የወደደውን፣ ቀልቡ ደስ ያለውን፣ ዓይኑ ያማረውን፣ አለባበሱ የማረከውን ሰው ሳብ አድርጎ እንዴት ነው በዓለ መስቀሉ ብሎ የመጠየቅ ሁኔታዎችን ነበር የምናስተውለው። ስለዚህ በእውቀት ክፍተት፣ ለሚዲያ ባለ ልምድ እጥረት እና በዚህና በዛ ምክንያቶች የተፋለሰ መልእክት የሚያስተላልፍ ሰው እናስተውል ነበረ በሚዲያ፣ እና ያ ደግሞ አስደንጋጭ ነው። የቤተ ክርስቲያኒቱን ማንነት በጥሩ ሁኔታ መግለጥ የሚችል፣ ትክክለኛ የቤተ ክርስቲያኒቱ አስተምህሮ እውቀት ያለው ሰው ተጠያቂ መሆን መቻል አለበት። ስለዚህ ለቤተ ክርስቲያኒቱ አስተምህሮ ተጠያቂ የሆኑ ሰዎችን አጉልቶ ወደፊት ማውጣት ነው የሚገባው። ይሄ እንግዲህ የቤተ ክርስቲያኒቱ ትክክለኛ አስተምህሮ እንዲህ ነው ብለው የሚገልጡ ሰዎች ወደፊት መምጣታቸው በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምህሮ እና ስርዓት አምልኮ ዙሪያ የተዛባ አመለካከት ያላቸውን ሰዎች ይረዳል ብዬ አስባለሁ። ለካ እንደዚህ ነው የምታስበው፣ እንደዚህ ነው ለካ ስርዓት አምልኮ፣ ለካ የበዓሉ የት መጣ ይሄ ነው የሚል መረዳት፣ ጥርት ያለ መረዳት እንዲኖራቸው ያደርጋል ብዬ አስባለሁ። ነገር ግን የእውቀት ጉድለት ያለበት ሰው መጥቶ እንደው ጥያቄ ቢደረግለት እሱ ደስ ያለውን በወቅቱ ያየውን ብቻ እና ስሜቱን የገዛውን ነገር ሊናገር ይችላል። ሊቃውንቱ ሲሆኑ ግን ቅድም እንዳልኩት የታሪካዊ ዳራውን የበዓሉን፣ ከዛ የመስቀሉን ትክክለኛ ምንነት፣ ዶግማውን፣ ቀኖናውን፣ ትውፊቱን በጠበቀ መንገድ መልእክታቸውን ማስተላለፍ የሚያስችላቸው በቂ እውቀትና እውቀቱንም የማስተላለፊያ ዝግጅት አላቸው ብዬ ስለማምን ሊቃውንቱ፣ ተጠያቂ የሆኑ ሊቃውንት ወደፊት መጥተው መጠየቃቸው ነው ተገቢ የሚሆነው እንጂ እንደ ከዚህ በፊቱ እንግዲህ ብዙ ነውሮችን፣ አስደንጋጭ ነገሮችን አይተን አልፈናል፣ ተሳቀናል።
ይልቁንም ደግሞ በራሳችን ሚዲያዎች ሊተላለፉ የሚገባቸው መልእክቶች ማስተላለፍ በሚገባቸው ሰዎች በኩል ነው መተላለፍ ያለባቸው እንጂ እንግዲህ አላፊ ሂያጁ ሁሉ ሳብ እየተደረገ እንዴት ነው መስቀሉ ከተባለ ቅድም ያልኩት የአስተምህሮ መፋለስ አንዳንድ የተጣረሱ ነገሮችን የመናገርና ምዕመኑንም ሆነ ከዚች ርትዕት ኦርቶዶክሳዊ ተዋሕዶ ሃይማኖት ውጪ ያለውን አካል ማወዛገብ ነው የሚሆነው። ስለዚህ ጥሩ ስራ ነው የተሰራው፣ አይነተኛ የሆነ ዝግጅት ነው የሚል መረዳት ነው ያለኝ።
እግዚአብሔር ይስጥልን። ጥሩ ሀሳብ ነግረህናል። እንደው ከዚህ ወጣ ብለን ደግሞ እስቲ በተለይ በተሰጠው መግለጫ ላይ እንዳይነሳ የተባለ አንድ ነገር አለ። የመስቀል አደባባይና የደብረ እንቁ ልደታ ለማርያም ጉዳይ እሱ መታየት ባለበት አግባብ ይታያል ተብሏል። በዚህ በሚዲያችንም እንግዲህ ተመልካቾቻችንም እንደሚያስታውሱት ብዙ ጊዜ ተነጋግረናል። የመብት ጥሰት ነው፣ ቤተክርስቲያን ይዞታዋን እየተነጠቀች ነው የሚል ነገር አንስተናል። እንደው መስቀልን ነው የምናከብረውና መስቀል አደባባይ ለይተን አንችልም። በተለይ አዲስ አበባን ስናስብ በደንብ የሚከበረው አዲስ አበባ ስለሆነ ከዛ ለይተን ማየት አንችልም። እንደው የመስቀል አደባባይ ጉዳይ ከዛም ባለፈ ደግሞ ደብረ እንቁ ልደታ ለማርያም ቤተክርስቲያን እንግዲህ ወጣቶቹም ሰሞኑን ታስረው ነበረ፣ መፈታታቸው ተገልጿል። ከመስቀሉ ጋር በተያያዘ ሳይሆን ለዝግጅት ለመስቀል በዓል ዝግጅት እየተዘጋጁ ባሉበት ጊዜ ነበረ የታሰሩትና ሁለቱንም መርሳት አንችልም። መስቀል አደባባይስ እንደው ስለዛስ ጉዳይ እንደው በምን አይነት መልኩ መካሄድ አለበት፣ ምን ማድረግ አለብን የሚለውን ነገር በተወሰነ መልኩ ጠቀስ አድርገን ነው ብናልፍ።
እንግዲህ ቡራኬያቸው ይድረሰንና ብፁዕ አባታችን አቡነ አብርሃም እና የቤተ ክርስቲያኒቱ ተጠያቂ አባቶች ቅዱስ ሲኖዶስ ጀምሮ ይሄንን ማዕቀፍ የበዓሉን ማክበሪያ ማዕቀፍ ወይም ደግሞ ፍሬም ማዘጋጀታቸው እኔ በጎነቱ ነው የሚታየኝ። ምክንያቱም ኦርቶዶክሳውያን ቆስለናል በብዙ ነገር፣ ብዙ የምንብሰከሰክበት የምንታመምበት የምንልባቸው ነገሮች አሉ በየቤታችን። እነኛን ነገሮች ማውጫ መንገድ እንፈልጋለን፣ ምንም ጥርጥር የለውም። ቦታም እንፈልጋለን፣ ወቅትም እንፈልጋለን፣ ምንም ጥርጥር የለውም። ነገር ግን ይሄ የታመምንበትን ነገር ያለውን አጠቃላይ የኦርቶዶክሳዊውን ማህበረሰብ የማዋከብ፣ የማግለል፣ የመግፋት እና ቤተክርስቲያኒቱን የማሸማቀቅና ከልዕልናዋ ዝቅ የማድረግ ስራና ሴራ ታግለን ማስቀረት መቀልበስ የምንችለው በስሜት ተነድተን አይደለም። አባቶች እንዳሉት ስርዓት ባለው መንገድ፣ ሕግ በጠበቀ መንገድ፣ በስሌት በተቃኘ መንገድ መሆን መቻል አለበት። ይልቁንም ደግሞ እጅግ በጣም ከገዛኝ ሀሳብ አባታችን ያሉት ምንድን ነው? ከዚህ በፊት ለሁሉ ነገር ልጆች ናቸው እየቀደሙ የነበረው። እኛ ከኋላ ሆነን ልጆች ከፊት ሆነው ነበረ በቤተ ክርስቲያኒቱ ጉዳይ ሲጋፈጡ የነበረው። ይህ ነገር መቅረት መቻል አለበት። አሁን እኛ ወደፊት መምጣት አለብን። ልጆቻችንን ማስከተል መቻል አለብን። ስለዚህ የአባቶች ወደፊት መምጣት ምንም ጥርጥር የለውም። በቃ ይሄ ነው አካሄዱ መሆንም ያለበት። ማንኛውንም ቤተክርስቲያኒቱ ላይ እየደረሰ ያለውን የይዞታ ነጠቃም ቢሆን የማዋከብ አሁን አምና ብዙ አካባቢዎች ላይ በዓለ መስቀሉ በዓለ ደመራው አልተከበረም። ለምሳሌ ደብረ ዘይትን ማንሳት እንችላለን። የሆሳዕና case እስካሁን ያልተቋጨ ነው አይደለ እንዴ? አርሲ ነገሌ የምናውቀው ነገር ነው። ዘንድሮም ደግሞ ያለውን ድግስ አናውቅም። ወለጋ አካባቢ ያለው ምዕመን እንዴት ነው የሚያከብረው በዓለ መስቀሉን፣ ደመራው እንዴት ነው የሚያከብረው አናውቅም። ዙሪያ ገባውን ስናይ ያለው ችግር ስሜታዊ ያደርጋል፣ እጅግ በጣም ስሜታዊ ያደርጋል። ነገር ግን በስሜት ተነድተን የምንወጣው አወጣጥ የከፋ ይሆናል ምላሹ። ከዚህ በፊትም የገጠመን ነገር ይሄ ነው። መስቀል አደባባይ ላይ ያልሆነ ከአደባባዩ ጠባይ፣ ከአደባባዩ ታሪካዊ ዳራ፣ ከአደባባዩ ማንነትና ከአደባባዩ ባለቤት ጋር ተያያዥነት የሌላቸው ሁነቶች ተከናውነዋል አይደል? ከዚህ በፊት በተለያዩ የእምነት ተቋማት እነሱን ነገሮች ተቃውሞ ወጣቱ ሲወጣ የገጠመውን ነገር አይተናል። ያ ነገር መደገም መቻል የለበትም። አሁን ያ ስሜት መር የሆነ ለቤተክርስቲያን ነገር ግን ለቤተክርስቲያን ተቆርቋሪነት ያለው እንደዚህ አይነት ነውር በቤተክርስቲያኒቱ ላይ መፈጸም የለበትም። ይሄ ዓይን ያወጣ ህገወጥ የሆነ ድርጊት ነው ብሎ ነው የወጣው። ምንም ጥርጥር የለውም። ባለቤትነቱ የኛ ነው። መስቀል አደባባይ የባለመስቀሎቹ ነው። ታሪካዊ ዳራውም የሚነግረን ይህንን ነው። ስለዚህ ያልተገባ ነገር አይደረግበት ብሎ ነው የወጣው። ነገር ግን ምን አይነት ምላሽ ነው የተሰጠው? አንዱ ባንቀልባ፣ አንዱ ደግሞ በምን እንደተስተናገደ አይተናል አይደለ? ያ ነገር መደገም የለበትም። ስለሆነ ወጣቱ በስሜት ተነድቶ ወጥቶ ያልተገባ ነገር እዛ ላይ ቢያንጸባርቅ ለአጥቂው አካል ምቹ ሁኔታ ይፈጥራል። ምቹ ሁኔታ በቃ ተዘጋጅቶ ነው የሚጠብቀው። ምንም ጥርጥር የለውም። ምዕመኑን ለማዋረድ፣ ለማሸማቀቅ፣ ለማሳቀቅ ተዘጋጅቶ የሚጠብቅ አካል አለ። ስለዚህ ይሄንን ተዘጋጅቶ አሰፍስፎ እኛን ለማዋረድ የሚጠብቀውን አካል እኛም ደግሞ ተዘጋጅተን በጥሩ ስነ ምግባር ከነሱ ሀሳብና ጥበቃ በተቃረነ ስል አወንታዊ በሆነ ኦርቶዶክሳዊ ማንነታችንን በሚገልጥ በሁከት ሳይሆን ሰላማዊ በሆነ በፍጹም ትህትና ስንወጣ ምንም ሊያደርጉ አይችሉም። ምንም ሊያደርጉ ጠብቀው እንደነበሩት አሲረው እንደነበሩት ዓላማቸውን እቅዳቸውን እናመክንባቸዋለን ማለት ነው። ጥያቄው ግን ምንም ጥርጥር የለውም አብሮን የሚዘልቅ ጥያቄ ነው። የደብረ ዕንቁ ልደታ ጉዳይ፣ የመስቀል አደባባይ የባለቤትነት ጥያቄ ጉዳይ እስካልተፈታ ድረስ ጥያቄው አብሮን የሚዘልቅ ነው። እንዴት ነው ምንፈታው? እንግዲህ አባቶች ይመስለኛል ከመግለጫውም የተረዳሁት የያዙት እቅድ አለ፣ እንሄድበታለን ያሉት አግባብ አለ። እንግዲህ እሱን እየተከተልን እንዳሉት እነሱ ከፊት ሆነው እየመሩን እኛ እየተከተልን ችግሩ የሚቀረፍበትን ተጋድሎ ትግል ሰላማዊ በሆነ ሁኔታ ማከናወን እንደሚጠበቅብን ታሳቢ አድርገን ነው መውጣት ያለብን። ስለዚህ እዛ መስቀል አደባባይ ስንወጣ አጠቃላይ መንፈሱ መሆን ያለበት ኦርቶዶክሳዊ ማንነታችንን እና የቤተ ክርስቲያኒቱ ልዕልና በሚገልጥ፣ ስነ ምግባራችንን በሚገልጥ ስርዓተ አምልኳችን ትክክለኛው አካሄዱ ይሄ ነው እንጂ ልክ ይሄ በተለመደው አይነት በሌላ ዓለም ወይም ደግሞ በሌሎች ጎራ በተለመደው አይነት የአምልኮ ስርዓት መፈጸሚያ ቦታችን ላይ እግዚአብሔርን እናመሰግናለን እያልን ሌላ ያልተገባ አይነት ነገር ማድረጉ እንዳይጣረስ እኔም በግሌ ይፈራሉ። ስለዚህ ያ even if አሁን እንደዚህና እንደዛ ተለብሶ መምጣት አለበት ጥንቃቄው ይሄ የቤተ ክርስቲያን ስንዱ እመቤት፣ ቤተ ክርስቲያን ሁከትን የምትጠላ ሰላምን ሰባኪ፣ ይልቁንም ደግሞ ጥልን በመስቀሉ ገደለ አይደል የሚለው መጽሐፍ። ጥል ከቤታችን መመንጨት የለበትም። ተጣዮች ሌሎች ናቸው። እኒህ የሚጣሉንን ሰዎች ረግበን ሰክነን ሰላም እየሰበክን ማሸነፍ የምንችልበትን አግባብ ነው ያሳዩን። ስለዚህ ጥያቄውን ይዘን እንቀጥላለን። በዓላችንን ግን ኦርቶዶክሳዊ ለዛ እና ዘዬ ባለው መንገድ እናከብራለን የሚለው ገዢ ሀሳብ ነው ብዬ ነው የምወስደው እኔ።
እግዚአብሔር ይስጥልን። እንግዲህ አንተም ለማንሳት እንደሞከርከው ሰላማዊ ከማድረግ አንጻር ነው። የተከለከሉ ነገሮችን እንኳን ወጣቶች ይዘው ቢገኙ ቢደረግ እንኳን ፖሊሶችም ያልተገባ እርምጃ እንዳይወስዱ እንደው እርምት ይወሰዳል እንጂ የኃይል እርምጃ እንዳይወስዱ አባታችን እንግዲህ በመግለጫቸው አስጠንቅቀዋል። እነሱንም ለእነሱም የሰጡት ማሳሰቢያ አለ ማለት ነው። እንደው ስለ ወጣቶች ካነሳን አይቀር እንግዲህ ወጣቶች በተለይ የወጣቶች ጉዳይ ጎላ ብሎ የሚታየው በመስቀልና በጥምቀት በዓላት ላይ ነው። እዛ ላይ በማስተባበር ትልቅ ሚናዎችን ይጫወታሉ ወጣቶች። በጣም የሚጎላው ጥምቀት ላይ ነው። ግን እንደው ቤተ ክርስቲያን ወጣቶች እንደው ከነዚህ ከበዓላት ከማስተባበር በዘለለ እንደ ኃይል አድርጎ መጠቀም ላይ የሚገባትን ስራ ሰርታለች ወይ ማለት እንችላለን ወይ? ከዛም ውጪ ግን እንደው አልሰራችምም ቢሆን ወይም ደግሞ ብትሰራም እንደው የሚጠበቀውን ያህል ደግሞ ካልሆነ ምን ነገሮችን ማከናወን አለባት? ወደፊትስ እንደው በወጣቶች ላይ ምን መስራት አለባት?
በወጣቶች ላይ ብዙ ስራ ይቀራል። ግን በአገልግሎቱ ረገድ ወጣቱን የሚያቅፈው ክፍል ሰንበት ትምህርት ቤት ነው። እንግዲህ ጥሩ መዋቅር አላት እኮ ቤተክርስቲያን፣ ግን መዋቅሩን በአግባቡ መጠቀም አለመጠቀም ላይ ነው እንግዲህ ክፍተቶች የሚስተዋሉት። እንግዲህ ከሰንበት ትምህርት ቤት ራሱን ችሎ አለ። ከሆነ ወቅት ወዲህ ደግሞ በተለይ ይሄ ኦርቶዶክሳዊው መገፋት፣ ኦርቶዶክሳዊ ማህበረሰብ ላይ ያነጣጠሩ ጥቃቶች ወጣቱን በዚህና በዚያ እየተደራጀ የቤተክርስቲያኒቱን በዓላት፣ በተለይ የአደባባይ በዓላትን ትኩረት አድርጎ እየሰራ እንደሆነ ይታወቃል። ይህንን ወጣት አቅፎ ወይ በሰንበት ትምህርት ቤት format ሊሆን ይችላል ወይ ሌላ format አዘጋጅቶ ወጣቱን የሚይዝ እና ወጣቱ በተለያየ መንገድ ያሉትን ክህሎቶች እያወጣ ቤተክርስቲያኒቱን የሚጠቅምና እሱም የሚጠቀም እንዲሆን ማድረጊያ የሆነ አደረጃጀት ታሳቢ ቢደረግ የሚል አመለካከት አለኝ፣ ወይ እንደዛ አስባለሁ እኔ። ምክንያቱም ሰንበት ትምህርት ቤት ራሱን ችሎ የሄደባቸው ዘመናት አሉ። እንግዲህ ከሰንበት ትምህርት ቤት እንደ ሰንበት ትምህርት ቤት አደረጃጀት ከተፈጠረለት ጊዜ ጀምሮ ወጣቱን አቅፎ ከታች ከሕፃናት ጀምሮ ወጣቱን አቅፎ የሄደበት ርቀት አለ እና አላቅም ምናልባት መዋቅሩን በአግባቡ ያለመጠቀም ችግር የፈጠረ ወይ ደግሞ ሰንበት ትምህርት ቤት ወጣቱን በሚገባው መጠን address ያለማድረግ ያለመድረስ ችግር የፈጠረው ክፍተት ሆኖ ይሆን አላቅም። ወይ ደግሞ ራሱ ወጣቱ ቤተክርስቲያንን የሁል ጊዜ ቤቱ የሁል ጊዜ መገልገያው እንደሆነች አስቦ ሁል ጊዜ ከቤተክርስቲያኒቱ አገልግሎት ጋር በተያያዘ ሕይወቱን የሚመራ ኑሮ ቤተክርስቲያን የሆነ የሚመላለስ አብዝቶ ያለመሆኑ ችግር የፈጠረው ክፍተት እነኚህ ነገሮች የፈጠሩት ምንድን ነው? ከሰንበት ትምህርት ቤት ውጭ ያለ በየአጥቢያው ወጣት አለ፣ በሰንበት ትምህርት ቤት ያልታቀፈ ማለት ነው። So ይሄ ወጣት ደግሞ ሌላ እንትን አለው፣ ምንድን ነው፣ ሌላ የራሱ የአስተሳሰብ መንገድ አለው፣ ሌላ አመለካከት አለው። አዋዋሉም ይለያል ከሰንበት ተማሪው፣ ፍላጎቱ ይለያል። ስለዚህ ከዚህ ከተለያዩ ልዩነቶቹ አንጻር ይሄንን ወጣት ቀርበን የምናገለግልበት የሆነ ፍሬም የሚያስፈልግ ይመስለኛል። እንቃኝበት የሆነ ፍሬም የሚያስፈልግ ይመስለኛል። ራሱ አደረጃጀት ተፈጥሮ ይህንን ወጣት የምናቅፍበትና ክርስቲያናዊ መንፈሳዊ የምናደርግበት መዋቅር የሚያስፈልግ ይመስለኛል። I don't know ተጨማሪ ይሁን እዛው ሰንበት ትምህርት ቤት ላይ የተለያዩ ደግሞ ማህበራት አሉ ወጣቱን አቅፈው እያገለገሉ ያሉ እንደነ ማህበረ ቅዱሳን ያሉ ማህበራት ማለት ነው። ወጣቱ ምን ጊዜም የቤተክርስቲያን ልጅነቱ የሚገለጥ፣ ምን ጊዜም ቤተክርስቲያንን የሚያገለግል፣ ምን ጊዜም ቅርብ የሆነ፣ ሲጠሩት አቤት ሲልኩት ወዴት የሚል አይነት ኃይል አድርጎ ማውጣት ያስፈልጋል። ምንም ጥርጥር የለውም ይሄ ወጣት ለቤተክርስቲያኒቱ አስፈላጊ ነው። ራሱን አጥር ቅጥር ሆኖ ቤተክርስቲያኒቱን ከተቃጣባት ጥቃት፣ ከሚወረወረው ፍላጻ ለመታደግ ራሱን ለመስጠት ዝግጁ የሆነ ነው አብዛኛው ወጣት ማለት ነው። ነገር ግን ቅኝቱ ብዙ ላይ ስሜታዊነት ይስተዋላል እና ጥቂት በራሳቸው አመለካከት ቤተክርስቲያንን እንታደጋለን ወይ እናሻግራለን ብለው የሚያስቡ ሰዎች ፍሬም ያደረጉት ደግሞ እነሱን ብቻ የሚሰማ አይነት ስብስብ እንዳይፈጠርም ሰጋለሁ በአንድ በኩል። ስለዚህ አባቶችን የሚሰማ፣ ተዋረዱን የጠበቀ፣ ከላይ ጀምሮ እንግዲህ ቅዱስ ሲኖዶስ ጀምሮ እስከታች ባለው መዋቅር የሚወርደውን መመሪያ፣ የሚወርደውን አቅጣጫ ተቀብሎ የሚተገብርና በዛ ማዕቀፍ ውስጥ የሚመላለስ እንዲሆን ለማድረግ የሚያስችል የሆነ የአሰራር ስርዓት ያስፈልጋል እንጂ ጥምቀትንና መስቀልን ጠብቀን እናውጣ ማለት፣ እሱም ደግሞ ጥምቀትንና መስቀልን ጠብቆ እየወጣ ሪቫን መስቀል፣ ባንዲራ መስቀል እና ወቅታዊውን ባህል ማክበር ceremonial ም የመሆን አዝማሚያ ይስተዋላል እኮ አይደለ? እንደዛ ያለ አሁን የቤተክርስቲያን በዓላት ceremony ው እንዳለ ሆኖ ግን ህይወት ነው፣ ተካፋዮች ነን። አሁን በዓለ መስቀሉን ስናከብር ከበዓሉ በወቅቱ ዕፀ መስቀሉ ተሰውሮ ከነበረበት ቦታ ለማውጣት ሲታትሩ ከነበሩት ሰዎች፣ ካወጡት ሰዎች፣ ሲወጣም ደግሞ ከነበረው ድባብ መንፈሳዊ እሴቱን እንጋራለን። ህይወቱን ህያውነት አለው ውስጡ እንጂ እንደ ካርኒቫል ምናምን አይደለም። እኛ በዓላችን ጥምቀቱም እንደዛው ከጥምቀቱ በረከት ተሳታፊዎቹ ልክ ዮርዳኖስ እንዳለን ሆነን ማለት ነው። እነ ዮሐንስ ጋር እንዳለ፣ ከሌሎቹም በወቅቱ እዛ አካባቢ ከነበሩት ጋር እንዳለን ሆነን በረከቱን ተሳታፊ ሆነን ነው በዓሉን የምናከብረው። ግን አሁን ምንድነው ወጣቱ ጋር ceremonial የመሆን ነገር እናስተውላለን። ስለዚህ ከዛ ወጥቶ በትክክለኛ ኦርቶዶክሳዊ ቅኝት ማክበር እንዲችል መስራት አንድ ነገር ነው። አደረጃጀት መፍጠርም እንደዚሁ ሊታሰብበት የሚገባ ጉዳይ ነው። ግን ወቅትን ጠብቆ ቦታና ሁነትን ጠብቆ ሳይሆን ሁልጊዜ ሁልጊዜ እግዚአብሔርን ሁሌ ደጅ ጠናሁት እንዳለው ነብዩ ሁሌ ወጣቱ ደጅ እየጠና ሊያበረክት የሚገባውን ነገር ማበርከት መቻል አለበት። በጉብዝና ወራት ፈጣሪህን አስብ የሚለው ሁለንተናህን ስጥ ነው በጉብዝና ወራት። በዚህ አግባብ ወጣቱም አስቦ አባቶችም አስበው አገልግሎቱን ማሳለጥ ይገባል የሚል ሀሳብ ነው ያለኝ።
እግዚአብሔር ይስጥልን። እንግዲህ ቤተክርስቲያን ያው ብዙ ስራ ይጠበቅባታል በዚህ ረገድ ማለት ነው። ብዙ ወጣት አለ። እነሱን በትክክል መያዝ ከተቻለ እንደው እንዳልከው መዋቅር መስራትም ሊያስፈልግ ይችላል። ካልሆነም ደግሞ በዛው በሰንበት ትምህርት ቤትም ተይዘው የበለጠ ለቤተ ክርስቲያን የሚጠቅሙበትን መንገድ ግን መፍጠር ያስፈልጋል ማለት ነው። እንደው በመጨረሻ የምታነሳው እንደው ጥቅል ሀሳብ ካለ እድል ልስጥህና መርሃ ግብራችንን እንፈጽም።
ጥሩ። እኔ እንደ አጠቃላይ ኦርቶዶክሳዊው ማህበረሰብ ያለበትን ነባራዊ ሁኔታ እንዴት መረዳት እንዳለበት ቆም ብሎ ቢያስብ ጥሩ ይመስለኛል። ያለንበት ሁኔታ እንደ ከዚህ ቀደሙ የተደላደለ ምቾት የሚሰማን አይነት አይደለም። አሁን በዓሉን ስናከብር በመንፈሳዊነቱ ምቾት ይሰማናል። ባሉ አስተዳደራዊ ችግሮች ግን ብዙ ነገር እየጎረበጠን ነው የምናከብረው። ቤተክርስቲያን ስደት ላይ እንዳለች ነው የሚሰማኝ። እዚህና እዛ ኦርቶዶክሳውያን እጅግ በጣም አሰቃቂ በሆነ ሁኔታ ኦርቶዶክሳዊ በመሆናቸው ምክንያት ብቻ ይገፋሉ። ቤተክርስቲያን ይዞታዋ ይነጠቃል፣ ይሁነኝ ተብሎ ማለት ነው። እዚህ አዲስ አበባ ውስጥ እንኳን እንደው ምን ያህል የይዞታ ማረጋገጫ ለቤተክርስቲያንና ለሌላው አካል ተሰጠ የሚለውን እንደው መረጃ አሰስ ብናደርግ አስደንጋጭ ነገር ነው። በጣም አስነዋሪ፣ አሳፋሪ ነገር ነው የምናየው። ይሄ ማለት አድሏዊነት አለ ማለት ነው በኦርቶዶክሳውያን ላይ። ስለዚህ በየትኛውም አይነት ሁኔታ ውስጥ ሆነን የቤተ ክርስቲያንን ሕመም የምንታመም፣ ከገባንበት ውጥንቅጥ መውጣት የሚያስችልን አቅም ኃይል ፈጥረን ያሉትን ተግዳሮቶች ሁሉ እጅ ለእጅ ተያይዘን ስልታዊ በሆነ፣ በታቀደ፣ በተጠና እና አባቶች በሚመሩትና አቅጣጫ በሚያሳዩት መንገድ ያለንበትን ችግር ማለፍ መወጣጣት ይኖርብናል። ይህንን እንድናደርግ ደግሞ ራሱ ኦርቶዶክሳዊነቱ ራሱ ይረዳናል። ትክክለኛ ኦርቶዶክሳዊ መሆኑ የመጀመሪያ ግንባር ቀደም ጉዳይ ነው። ትክክለኛ መጽሐፋዊ ሕይወት፣ ቤተክርስቲያናዊ ማንነት፣ መለኮታዊ ቅኝት፣ እግዚአብሔራዊ ሀሳብ የገዛን፣ በመጽሐፍት ሕግጋት ተገዢ ለመሆን ራሳችንን የሰጠን፣ ይሄ ምን ያመጣል? እየሆነ ያለውን ነገር በቁርጥ አቋም ለምን ይሆናል ብለን እንድንጠይቅ፣ አይሆንም ብለን እንዳይሆን እንድናደርግ በጥባት ያደርገናል። ስለዚህ ሁኔታውን ከመረዳት ጋር ወዮ ማለት ሳይሆን ይሄንን ችግር እንዴት ነው የምንፈታው፣ መፍትሄ ማመንጨት፣ መወያየት ይገባዋል። ስለዚህ በዓል ደግሞ ስናከብር እንደው እና ከሆኑት ነገሮች አንጻር በዓሉን እንድናከብር ከፈት ያሉ ነገሮች የታዩን ሲመስሉን መዘናጋትም አያስፈልግም። አሁን ባለፈው በዚህ በጃን ሜዳ ጉዳይ ጃን ሜዳ ምን ሆኖ ነበረ? ከዛ ምን ሆነ? ምን ነበረ ምላሻችን? በዛ መንገድ ነበረ ምላሽ ልንሰጥ የሚገባው። በጥቂት ነገር እንረካለን። ምንድን ነው፣ ልክ የእኛ ሳይኮሎጂ በጣም ቀላል ነው ለመደሰትም ለማዘንም አይነት ይባላል በአንዳንድ ሰዎች። ምንድን ነው፣ እነሱን ለማስደሰት መብራት አጥፍቶ ማምጣት ነው አይነት ነገር እስኪባል ድረስ ማለት ነው። እንግዲህ መብራት ጠፍቶ ሲመጣ እንዴት ነው ደስ የሚለን? እንደዛ ማለት ነው። እና በትንንሽ ነገር ደስ ይለናል። እና ቦታውን አቆሽሸውታል፣ ላልተገባ ነገር አውለውታል። በወቅቱ okay፣ ያ ችግር ተፈጥሮ በእኛ ትብብር፣ ቤተክርስቲያን ትብብር፣ ቤተክርስቲያን ተጠይቃ ይሁን ብላ ከዛ ከዚህ ጊዜ እስከዚህ ጊዜ ይሄ ቦታ ለዚህ አገልግሎት ቢውል የሚል ተቀምጦ ከዛ በተባለው ጊዜ የወሰደው የተገለገለበት አካል በአግባቡ በ to the minimum በነበረበት አቋም አስተካክሎ መስጠት ሲገባው ምን ነበር የሆነው? ይህ እንግዲህ የሆነ ድራማ የሚመስል ነገር እናያለን። ስለዚህ አሁንም የሆኑ ቦታዎች ላይ ትንሽ መንገድ እንደው የተከፈቱ ሲመስለን እንደው ዝም ብሎ መደሰት በቃ ሰመረልን አይነት ነገር ሳይሆን ስርዓታዊ የሆነ መዋቅራዊ የሆነ ችግር አለ፣ የአስተዳደር ችግር ኦርቶዶክሳዊ ማህበረሰብ ላይ ያነጣጠረ። ስለዚህ ይህንን ችግር በተረዳ እያንዳንዱን ጉዳይ በንቃትና በቆቅ እይታ በንስር ዓይን እያየን እያስተነተንን ትርፉንና ኪሳራውን እያመዛዘንን ነው ልናስቀምጥ፣ ልንረዳ፣ ልንፈርጅ የሚገባው እንጂ እንደው ዝም ብሎ በደመነፍስ ወይ ደግሞ ወቅታዊውን ጉዳይ ብቻ sense በማድረግ እዛ ላይ ብዙ መደሰትም ብዙ ማዘንም ተገቢ አይደለም። ዞሮ ዞሮ ያለንበትን ሁኔታ እንረዳ ነው። እንረዳ፣ ሁኔታው የሚጠይቀውን አይነት ማህበረሰብ እንሁን ለማለት እወዳለሁ። በድጋሚ በዓሉ የሰላም፣ የበረከት፣ የፍቅር በዓል እንዲሆንልን እመኛለሁ። አመሰግናለሁ።
እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ እንደተከታተላችሁት ከመምህር ጋር ጥሩ ቆይታ አድርገናል። በተለይ መጨረሻም ላይ ያነሳው ሀሳብ እንደው ይሄ ክስተታዊ የሆኑ ነገሮች ላይ ትኩረት ከማድረግ ይልቅ በትክክል መነሻ ምንጫቸው ላይ focus ማድረግ መፍትሄው ለምናመጣው ለምናስበው መፍትሄ ዘላቂነት ትልቅ ሚና ይኖረዋል።
ስለዚህ ወደዛ መለስ ብለን ማሰብ፣ ከስሜት ይልቅ በስሌት መመራት ይገባናል ማለት ነው። እንግዲህ ውይይታችን ይህንን ይመስል ነበር። ከዛሬው ቆይታችን ጥሩ ሀሳቦችን እንዳገኛችሁ ተስፋ እናደርጋለን። በድጋሚ እንኳን ለበዓለ መስቀል በሰላም አድረሳችሁ ለማለት እወዳለሁ። ከቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።